የሚያደርጋቸው። በእጮኛሞችና በባለትዳሮች መሃል ያለ አይነ ጥላና መተት ካለ በመንፈሱ የተጠቃው ሰው የራሱ መገለጫ አለው። እጮኛቸውን ወይንም ደግሞ የትዳር አጋራቸውን ሲያስቡ የሚያስጠላ ስሜት መሰማት፣ ማየት አለመፈለግ፣ ብስጭት ማለት፣ እንለያይ የሚል ስሜት መሰማት፣ ያለ ምክንያት ለመለያየት መጠየቅና አቃቂር ማውጣት፣ ሩካቤን ሲያስቡት ማስጠላትና ቅልሽልሽ የሚል የጥላቻ ስሜት መሰማት፣ አብረው ሲሆኑ ደግሞ ምክንያት ፈልጎ ለመጨቃጨቅ መጣር፣ በድንገት መሳደብ፣ ሲተያዩ የፍቅርና የፈገግታ የደስታ ሳይሆን የዳመነ ፊት ማሳየት፣ ከቃላት ከፍላጎት እስከ ስሜት አለመግባባት፣ የኔነት ስሜት አለመሰማት፣ ለምን አብረው እንደሆኑ ራስን እየጠየቁና እየወቀሱ ግራ መጋባት፣ የፍቅርና የትዳር ውሳኔያቸውና ምርጫቸው ልክ እንዳልሆነ በማሰብ መጸጸት፣ የፍላጎት የስሜት መቀዛቀዝ ውስጥ መግባት፣ ስለ እጮኛቸውና ስለ ትዳር አጋራቸው መልካም ያልሆኑ ሐሜታን ከሰው እየሰሙ የጥላቻ ስሜትን ማሳየት፣ ይህንንም በውስጥ በማሳደግ ለጠብና ለመለያየት መጠቀም፣ አለማመን፣ በነገሮች ሁሉ መጠራጠር ወዘተ ናቸው። ተወዳጆች ሆይ፣ እንዲህ የሚያደርገንን ክፉ መንፈስ በውስጣችን ተሸክመን እንዴት እንፋቀር፣ እንከባበር? እንዴትስ አብረን በሰላም እንኖር? ከነዚህ ከተዘረዘሩት ውስጥ ያሉትን ምልክቶች በሕይወታችሁ ስታዩ እባካችሁ የጠባችሁና ያለመግባባት መንስኤያችሁ እናንተ ሳትሆኑ አይነ ጥላው ዛርና መተቱ ስለሚሆን ቆም ብላችሁ አስቡ። እስኪ ትላንት ያለፋችሁበትን የጠብና ያለመግባባት መንገድ ተመልከቱ። በእውነት ልክ ነበራችሁ? የተጨቃጨቃችሁበትና የተለያያችሁበትን ምክንያት ሚዛን የሚደፋ ነበር? የሚገርመው እጮኛ